ቀዋዒዱል አርበዓ ክፍል 14። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የቀዋዒዱል አርበዓ የኪታብ ቂርአት ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ዛሬ በክፍል 14 ፕሮግራሜ የቀዋዒዱል አርበዓ ኪታብ ቂርአታችንን የመጨረሻ ክፍል ይዤ ቀርብ ያለሁኝ ማለት ነው። ኢንሻአላህ እንግዲህ ኪታባችን ከስሟም ሁላችንም እንደምንረዳው አራት ቀዋዒዶችን ይዛለች። አራት መሰረታዊ ነጥቦችን ማለት ነው። በእነዚህ አራት መሰረታዊ ነጥቦች እንግዲህ ሼኹ ከሽርክ ጋር ተያይዞ ያሉ ጉዳዮችን በጥልቀት የመረመሩበትን ሁኔታ በቁርአን በሐዲስ እያስደገፉ ሽርክን አስከፊነት ያሳዩበትን ሁኔታ ዛሬ ኢንሻአላህ እንግዲህ መቋጫው ላይ ደርሷል ማለት ነው። እንደተለመደው እንግዲህ ያው ቂርአታችንን በሶስት አይነት መልኩ አቀርብላችኋለሁ ማለት ነው። የመጀመሪያው ኢንሻአላህ መትናችን ነው። አልቃዒደቱ ራቢዓቱ አነ ሙሽሪኪ ዘማኒና አግለዙ ሽርከን ሚነል አወሊን لأن الأولين يشركون في الرخاء ويخلصون في الشدة ومشرك زماننا شركهم دائم في الرخاء والشدة والدليل قول الله تعالى فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። القاعدة الرابعة አራተኛው መርሆ ወይም አራተኛው መሰረታዊ ነጥብ አነ ሙሽሪኪ ዘማኒና ይላሉ ሸይኹ፣ የዘመናችን አጋሪዎች አሉ። እንግዲህ በዘመናቸው የነበረውን እየገለጹ ነው። አነ ሙሽሪኪ ዘማኒና በዘመናችን ያሉት ሙሽሪኮች ያሉት አጋሪዎች አግለዙ የከፉ ናቸው አሉ። ሽርከን በማጋራት በጣም የከፉ ናቸው አሉ። ሚነል አወሊን ከመጀመሪያዎቹ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ከነበሩት ሙሽሪኮች እኔ ባለሁበት በዚህ ዘመን አሉ። ያው በሸይኹል ኢስላም ዘመን ያለውን ነው እየገለጹት፣ ያው ያዩትን ነው በዘመናቸው። እና አግለዙ ሽርከን እጅግ የከፋ ሽርክ ሰሪዎች ናቸው። ሚነል አወሊን ከመጀመሪያዎቹ ከቀደምቶቹ ሽርካቸው በጣም የከፋ ነው አሉ። ሊአነ ለአወሊነ የመጀመሪያዎቹ ቀዳሚዎቹ ዩሽሪኩነ ያጋራሉ አሉ። ፊረኻኢ በድሎት ጊዜ፣ በድሎት በደስታ በምቾት ጊዜ ነው ሽርክ የሚሰሩት። ነገር ግን ወዩኽሊሱነ ያጠራሉ፣ ወደ ተውሂድ ይመለሳሉ። ፊሽደቲ በችግር ጊዜ፣ በጭንቀት ጊዜ፣ በመከራ ጊዜ አላህን እንደገና አጥርተው ይገዛሉ አሉ። እነማን? እነዚያ የመጀመሪያዎቹ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩት ሙሽሪኮች። ነገር ግን ወሙሽሪኩ ዘማኒና የዘመናችን አጋሪዎች ሽርኩሁም ማጋራታቸው የሽርክ ተግባራታቸው ዳኢሙን ዘውታሪ ነው፣ ሁሌም ከነሱ ጋር አለ ማለት ነው። ፊረኻኢ በደስታ በድሎት ጊዜ፣ ወሽደቲ በችግር በመከራም ጊዜ፣ በሁለቱም ማለት ነው። አይለዩም ነበር። እኔ ያለሁበት ዘመን ሙሽሪኮች በመልካምም ጊዜ በድሎታቸውም ጊዜ በችግራቸውም ጊዜ በመከራ ጊዜም እዚያው ያው ሽርካቸው አንድ አይነት ነው አሉ። ቀደምቶቹ ግን አላህ ላይ የሚያጋሩት በድሎት ጊዜ ነው። በጭንቀት ጊዜ ፈጥነው ወደ አላህ ይመለሳሉ አሉ። ይሄንን ደግሞ ልቦለድ አይደለም የሚናገሩት፣ ማስረጃ ይዘው ነው ሼኹ። ስለዚህ ይህን የሚያሳይላቸውን ሲገልጹ የቁርአን አያ ያቀርባሉ ማለት ነው። ወደሊሉ ማስረጃው ቀውሉላሂ ተዓላ ከፍ ያለው ጌታ ንግግር ነው። ምን ይላል አላህ ስብሓነሁ ወተዓላ በሱረቱል ዐንከቡት አንቀጽ 65 ላይ ምን ይላል አላህ? ፈኢዛ ረኪቡ አለ አላህ ስብሓነሁ ወተዓላ በተሳፈሩ ጊዜ አለ ፊልፉልኪ በጀልባዎች ላይ በመርከቦች ላይ በተሳፈሩ ጊዜ፣ ምክንያቱም የጭንቀት ቦታ ነው። መቼም ወጀብ አለ፣ ያስጨንቃል። ስለዚህ መርከብ ላይ የገቡ ጊዜ የተሳፈሩ ጊዜ ደዓውላህ አላህን ይጣራሉ ይላል። ሙኽሊሲነ ጥርት አድርገው ለሁዲን ዲንም አምልኮትንም ዒባዳንም ለሱ በማድረግ ያ ረብ ይላሉ፣ ይጣራሉ ጌታቸውን። እነማን? እነዚያ ቀዳሚ የመጀመሪያዎቹ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮች ማለት ነው። ፈለማ ነጃሁም ሰላም ያወጣቸው ጊዜ ከዚያ ከጭንቀት ከዚያ ጉዞ ከዚያ መከራ ሰላም የሆኑ ጊዜ ኢለል በሪ ወደ የብስ ከባህር ወደ የብስ ወደ ምድር ወደ መሬት የመጡ ጊዜ ከዚያ ከባህሩ ኢዛሁም ወዲያውኑ ማለት ነው። ኢዛሁም ወዲያውኑ ዩሽሪኩን በአላህ ላይ ያጋራሉ ማለት ነው። ይሄ ነበር። ምክንያቱም ከጭንቀት ወደ ድሎት መጡ፣ ወደ ሰላም ቦታ መጡ። ስለዚህ ሁለት አይነት ነበር ባህሪያቸው ማለት ነው። ሰላም፣ ጤና፣ ደስታ ላይ ሲሆኑ አላህ ላይ ያጋራሉ። ችግር ላይ፣ ጭንቀት ላይ፣ መከራ ላይ ሲወድቁ ደግሞ አላህን በብቸኝነት በኢኽላስ ያመልኩ እንደነበረ እንግዲህ ይሄ ቁርአን ያሳየናል ማለት ነው። እንግዲህ የቃል በቃል ትርጉማችን ይህን ይመስላል ማለት ነው ኢንሻአላህ። አልቃዒደቱ ራቢዓ እንግዲህ አራተኛው መሰረታዊ ነጥብ በጣም ወሳኝ ነገርን ነው እየገለጸ ያለው። ባጭሩ እንግዲህ ሽርኩል ሙተአኺሪነ የኋለኞቹ ዘመናት ላይ ያሉ ሙሽሪኮች አግለዙ ሚን ሽርኪል ሙተቀዲሚን ከቀዳሚዎቹ ሙሽሪኮች የሽርክ ተግባራቸው እጅግ የበረታና የከፋ ነው ማለት ነው። ፈልሓሲሉ ሃዚህ ልቃዒደቲ አነ ልሙሽሪኪነ ፊ ዐስሪ ልሙሰኒፊ በሙሰኒፉ ወይም በሙአሊፉ ዘመን በሼኹል ኢስላም ዘመን የነበሩት ሙሽሪኮች ወበዕደሁ ከዚያም በኋላ እስከ ቅርብ ጊዜ ዘመን ድረስ ሐታ በእኛ ዘመን ያለው ሙሽሪክ ከነቢዩ ዓለይሂ ሰላቱ ወሰላም ወይም ከመጀመሪያዎቹ ዘመን ሙሽሪኮች እጅግ የከፋ ነው። ሽርኩ በጣም በቃ በብዙ አይነት መልኩ የተስፋፋበት ሁኔታ ነው ያለው። አግለዙ ሽርከን ሚነል አወሊን والسبب في ذلك أن المشركين الأولين كانوا يشركون في الرخاء። እንግዲህ ምክንያቱ ምንድን ነው? የመጀመሪያዎቹ ቀዳሚዎቹ ሙሽሪኮች አላህ ላይ የሚያጋሩት በድሎት ጊዜ ነው። فإذا وقعوا في الشدة አደጋ ላይ መከራ ላይ ሲወድቁ أخلصوا አላህን በኢኽላስ ይጣራሉ ማለት ነው። وأما الآخرون የኋለኞቹ فإنهم يشركون في الرخاء والشدة በመልካምም ጊዜ በድሎትም ጊዜ በችግርም ጊዜ አላህ ላይ ያጋራሉ ማለት ነው። لا يفرقون አይለዩም። በችግርም ጊዜ በመከራም ጊዜ እዚያው ሽርክ ተግባራቸው ላይ ናቸው። ለዚህ ነው አግለዝ የተባለ የከፋ ነው ሽርካቸው። እንደው ትንሽ እንኳ ተሸናፊነት ቢኖርም የተወሰነ ወደ አላህ የመመለስ ምልክት አይታይባቸውም ማለት ነው። ከላይ የቀረበውን የቁርአን አያ የሚደግፉ ሌሎችም ተጨማሪ አያዎች አንቀጾች በቁርአን ውስጥ ቀርበው እናገኛለን ማለት ነው። ለምሳሌ ሱረቱል ኢስራ አንቀጽ 67ን ብንመለከት አላህ ወቀሳ ያቀርብባቸዋል። በዚህ አደጋ ጊዜ የአላህ እንደሚያድናችሁና ስትጠሯቸው የነበሩ አማልክቶች በሙሉ ምንም እንደማይፈይዷችሁ ታውቃላችሁ። በኋላ ላይ ግን ሰላምን ስታረጋግጡ መልሳችሁ እንደገና ወደ ሽርክ ተግባራችሁ ትመለሳላችሁ። የሰው ልጅ በጣም ከሃዲ ነው እያለ በዚህ የቁርአን አያ ላይ አላህ ወቀሳ ያቀርባል። ወኢዛ መሰኩም ዱሩ ጉዳት ያገኛችሁ ጊዜ ይላል አላህ፣ ፊል በሕሪ በባህር ላይ ያላችሁ ፍራቻ አለ፣ ማዕበል አለ፣ ኸውፍ አለ፣ መስጠም አለ። ያ በሚያገኛችሁ ጊዜ ضለ ይጠፋል፣ በጠለ ማለት ነው። መን ተድዑነ የምትጠሩት የነበረው ሁሉ የምታሻርኩበት እነ ሁበል እነ ዑዛ ያ ሁሉ ጣዖት ይጠፋል አለ። ኢላ ኢያህ አላህ ብቻ ሲቀር፣ ትክክለኛው እውነተኛው አምላክ ብቻ ሲቀር ሌላው ሙሉ በሙሉ ይጠፋል። ለምን? ከአደጋ መታደግ አይችልማ። ፈለማ ነጃኩም ይላል አላህ። ከዚያ በኋላ እንደገና ሰላም ሲያደርጋችሁ ነጃ ሲያወጣችሁ ዱዓችሁን ተቀብሎ ከባሕር ሲያወጣችሁ ማለቱ ነው። ኢለል በሪ ወደ ምድር ወደ የብስ ማለት ነው። አዕረድቱም እንደገና ትዞራላችሁ ማለት ነው፣ ትተዋላችሁ። ምክንያቱም እዛ ጭንቅ ላይ ያለ አላህን ተጣርታችሁ ወደ ኢኽላስ ተመልሳችሁ ነበረ። አሁን ግን ወደ ምድር ስትመጡ እንደገና እስልምናን ኢማንን ትተዋላችሁ ይላል አላህ። ወካነ ልኢንሳኑ የሰው ልጅ እኮ ነው እያለ ነው፣ ከፉራ ከሐዲ ነው ይላል። የሰው ልጅ በባህሪው ያው ከሃዲ ነው ይላል አላህ። አላሁ አክበር። ይሄ ነው እንግዲህ ተጨባጭ ሁኔታ ማለት ነው። እንደዚሁም በሱረቱ ሉቅማን አንቀጽ 32 ላይ አሁንም አላህ ምን ይላል? ወኢዛ ገሺየሁም መውጁን ማዕበል በሸፈናቸው ጊዜ ከዙለሊ ልክ እንደ ደመና ማለት ነው፣ እንደ ጥላ ሆኖ ከላይ ማዕበል እንግዲህ በጣም ከላይ ስለሚቆም ማለት ነው። ማዕበል ከላይ እንደ ጥላ ቆሞ በሸፈናቸው ጊዜ ዳዑ ላህ ስለሚጨነቁ ካሁኑ መርከቧን ገለበጣት ሰጠምን እያሉ በከፍተኛ ሁኔታ ጭንቀት ላይ ስለሚኖሩ ፈጥነው ወደ አላህ ይመለሳሉ። እነዛ ቀዳሚዎቹ የበፊት የመጀመሪያዎቹ ሙሽሪኮች ማለት ነው። የአላህን ቀድር ያውቃሉ። አላሁ አክበር። ከዛ ደዓው ላህ ሙኽሊሲነ ለሁ ዲን አላህን እንደገና በኢኽላስ አምልኮትን ለሱ ብቻ ጥርት አድርገው ወደ አላህ ይመለሳሉ ብሎ ይኸው አላህ ምስክርነት ይሰጣቸዋል። ከዚያ በኋላ ነው እንደገና ወደ ሰላም ወደ ምድር ሲወርዱ መልሰው እንደገና ወደ ማሻረክ የሚገቡትና እንግዲህ የመጀመሪያዎቹ ሙሽሪኮች የዚህ አይነት ባህሪ ነበራቸው። አሁን ላይ ያለው ሙሽሪክ ግን ባህርም ውስጥ ነው ሊሰጥም እያለ የክፋቱ ክፋት እያወቀ ልቡ እዛው ሽርክ ላይ ነው የሚጸነው። አላህ ይጠብቀን። ወላሂ ከዚህ የበለጠ እንግዲህ ትልቅ አደጋ የለም ማለት ነው። فالأولون يشركون في الرخاء يدعون الأصنام والأوثان والأحجار ويعبدونها في حالة الرخاء። እንግዲህ የመጀመሪያዎቹ ሙሽሪኮች አስናሞቻቸውን ጣዖቶቻቸውን ማለት ነው የሚያመልኳቸውን አማልክቶች በሰላም ጊዜ ነበር የሚያመልኩት ማለት ነው። وإذا وقعوا في الشدة لا يدعون صنما ولا حجرا ولا شجرا ولا مخلوقا ولا شجرا። ችግር ላይ ሲሆኑ ግን ፈጽሞ የዛፍም ይሁን ድንጋይ ላይም የተሰራ ጣዖትም ይሁን ሳሊሕ ሰው የሚያመልኩትም ቢሆን ፈጽሞ አይጠሩም ማለት ነው። እንደማያድናቸው ያውቃሉ ማለት ነው። ወኢነማ የድዑነ አላህ ወሕደሁ አላህን በብቸኝነት ይጣራሉ ማለት ነው። ወአመ ልሙተአኺሩነ የኋለኞቹ ሙሽሪኮች ግን فإنهم مستمر بهم شركهم في حال رخائهم وفي حال شدتهم، فإذا اشتد بهم الأمر دعوا عبد القادر والرفاعي والبدوي وغيرهم። እንዲያውም ችግሩ በጸና ቁጥር በየአካባቢው የሚያውቀውን ሙሽሪክ ሁሉ ነው ሁሉም የሚጣራው። አብዱልቃድር ጂላኒ ድረስልኝ፣ እከሌ ድረስልኝ፣ በየሀገሩ የሚያውቀውን የሚያሻርክበትን ሰው ነው። ሪፋዒ ድረስልኝ፣ አሕመድ አልበደዊ ድረስልኝ እያሉ እንግዲህ ሻህሊ ጎንደሬ ድረስልኝ፣ ሌላም እንግዲህ ሰይድ ቡሽራ ድረስልኝ ሊል ይችላል። በየሀገሩ ያለ ትልልቅ ጣዖት አለ። እነዚያን ነው የሚጣራው አሁን የዘመኑ ማለት ነው። መኪና እየተገለበጠ፣ ቤቱ እየተቃጠለ፣ እሱም ሊሞት እያጣጣረ ከሌ ሸሆቹ ድረሱልኝ እያለ የሽርኩን ክፋት የሚያሳይ ማህበረሰብ ነው እያየን ያለ ነው ሐቂቃ አሁን ላይ ማለት ነው። ይሄ እንግዲህ ምን ያክል ከፍተኛ አደጋ ላይ እንደሆነ አይተናል ማለት ነው። ሌላው ነጥብ እንግዲህ ምንድን ነው? فرق آخر بين شرك المتقدمين وشرك المتأخرين፣ የመጀመሪያዎቹና የኋለኞቹ ሙሽሪኮች በዋናነት እንግዲህ ልዩነታቸው መለከተ እንግዲህ ذكر هذا الفرق الشيخ محمد بن عبد الوهاب رحمه الله تعالى في كتابه كشف الشبهات በተባለ ኪታባቸውም ላይ እንደዚሁ ገልጸውታል ማለት ነው። فقال أن الأولين يعبدون أناسا صالحين፣ የመጀመሪያዎቹ ሙሽሪኮች በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮች ሳሊሕ ሰዎችን ያመልኩ ነበር። أما هؤلاء فيعبدون أناسا من أفجر الناس። አሁን ላይ ግን አሁን ላይ እኛም ዘመን ጨምሮ ያለው ሙሽሪክ የሚገዛው ግን በጣም ፋጅር የሆኑ ሰዎችን፣ አመፀኛ፣ ፈጽሞ እንደ የተሻለ እንኳ ሳሊሕ የሚያስብል ተግባር የሌላቸው ወንጀለኞችን ነው ብዙ ሰው። ወሁም የዕተሪፉነ ቢዛሊከ፣ ይሄን ደግሞ ያውቃሉ። ይህንን ሁሉም ይናዘዛል ማለት ነው። ፈለዚነ ዩሰሙነሁም አልአቅጣብ ወልአግዋት ላ ዩሰሉነ ወላ የሱሙነ ወላ የተነዘሁነ ዐኒል ፋሒሻ። እነዚህ አማልክት ብለዋቸው የሚጠሯቸው ሰዎች እንኳ ሶላት የማይሰግዱ፣ የማይጾሙ፣ ቁጭ ብሎ ጫቱን እየቃመ ፈሕሻ የሚሰራ፣ ወንጀል፣ ዚና፣ ቁማር፣ ኸምር የሚጠጣ ሰው ነው ብዙ ሰው የሚያመልከው ማለት ነው። እንደ የተሻለ እንኳ ሳሊሕ የሚያስብለው ስራ የለውም። የመጀመሪያዎቹ ሙሽሪኮች የሚያመልኩት ሳሊሕ ሰዎችን ነው። አላህን የሚገዙ ሰዎችን፣ አላህን የሚፈሩ፣ የሳሊሕነት ደረጃ በማህበረሰቡ የተሰጣቸውን ሰው ነበር ሲገዙ የነበሩት። የኋለኞቹ ግን እንዳለ በጣም ወንጀለኛ የሆኑ ሰዎችን ማለት ነው። እነሱ ቁጥብ ናቸው፣ እነሱ ትልልቅ ሰዎች ናቸው እያለ ነገር ግን አስተካክለው እንኳ ሶላት የማይሰግዱ ሰዎችን የሚያመልኩበት ሁኔታ ነው ያለው ማለት ነው። الأولون كان يعبدون الصالحين من الملائكة والأنبياء والأولياء، وأما المتأخرون ففي جملة من يدعون ويعبدون أناس من أفجر الناس ومن أكفر الخلق، ومع ذلك يعبدونهم ويتوسلون بهم። الله أكبر። በጣም ኸልቁ ውስጥ በጣም ቆሻሻ፣ በጣም ከሃዲ የተባሉትን ሰው ነው አሁን ዘመን ላይ ሰው የሚያመልከው ማለት ነው፣ የሚወሰልባቸው። በጣም ብዙ ተግባራቸው ሲታይ ሳሊሕነት ደረጃ እንኳ የማይደርሱ ናቸው ማለት ነው። ከዚሁ ጋር ግን ሆኖ እንግዲህ ተወሱል ያደርጉባቸዋል፣ እስቲጋሳ ይጠይቁባቸዋል ማለት ነው። ومن هؤلاء من كان من أفجر الخلق كالحلاج وابن عربي وابن سبعين والبدوي وغيرهم። እንግዲህ በዓረቡ ዓለም የሚታወቁ ትልልቅ ጣዖቶች ናቸው እነዚህ ሰዎች። ሀገራችንም ላይ በጣም ብዙ ሰዎች አሉ።
እንደዚሁ በከፍተኛ ሁኔታ ሰዎችን ወደ ሽርክ የሚጠራባቸው ማለት ነው። እነዚህ ሰዎች ለምሳሌ ቃለ ሸይኹ በክር አቡ ዘይድ ረሒመሁላሁ ተዓላ ፊ ኪታቢህ ልዑዛብ፣ ዑዛብ በተባለ ኪታባቸው እንግዲህ በክር አቡ ዘይድ ረሒመሁላህ ምን ይላሉ? አሕመድ አልበደዊን ሲጠቅሱ አልበደዊዩ አሉ አሕመድ ብኑ ዓሊይ አልሑሰይንዩ አልበደኒዩ አልሚስሪዩ፣ ግብፅ ሀገር ያለ እንግዲህ በተለይ አሕባሾች በጣም ያደንቁታል ይህን ሰውዬ፣ በከፍተኛ ሽርክ የሚሰራበት ሰው ነው። እንግዲህ የሞተው ወደ 675ኛ ዓመት ላይ ነው። ወቀብሩሁ ወሰኑን፣ ቀብሩ የአምልኮት የጣዖት ቦታ ነው። يعبد من دون الله تعالى في طنطا፣ ጢንጣ የተባለ ቦታ ላይ ከአላህ ውጭ የእሱ ቀብር የሚመለክበት ቦታ ነው ማለት ነው። نسأل الله السلامة والعافية اللهم ثبت علينا عقولنا وثبت لنا ديننا። እንግዲህ አላህ ይጠብቀን። ይሄ ሰው ይሄን ያክል ወንጀል የሚሰራበት ሰው ነው ማለት ነው። እና ሰው እንግዲህ ዝም ብሎ ከመሬት እየተነሳ ምንም ሸሪዓውን ለማወቅም የሚጥር የለም። በአጠቃላይ ሚን አፍጀሪል ኸልቅ የሆኑ ሰዎችን በጣም ወንጀለኛ በዲናቸው እንኳ አርአያ የሚሆኑ ሰዎች አይደሉም በጌትነት የሚመለኩትና ይህ እንግዲህ ምን ያክል የአእምሮ መበላሸት አላህ ስብሓነሁ ወተዓላ የሰጠንን ልቦና እንደው ትሩፋቱን ያለመጠቀም ችግር እንዳለ ያሳያል ማለት ነው። በዚህ ትምህርታቸው እንግዲህ ሸይኹ እጅግ ወሳኝ ነጥባቸውን አይተዋል ማለት ነው። በተለይ በተለይ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ እስከ መጨረሻዋ ሰዓቷ እስከምትቆምበት ድረስ እንግዲህ የሽርኩ መጠን በጣም እየከፋ እየከፋ እንደሚሄድ እንደሚያሳይ አስተምረውናል ማለት ነው። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ ያሉ ሙሽሪኮች የሽርካቸው መጠን እየከፋ የሄደበት ዋና ምክንያት እንግዲህ ምንድን ነው? ኡማው ከተውሂድ በራቀ ቁጥር፣ ፍልስፍና ወደ ዲናችን እየገባ በመጣ ቁጥር ሰዎች በከፍተኛ ሁኔታ ሽርክ ላይ የመውደቃቸው ሂደት በከፍተኛ ደረጃ እንደጨመረ ያሳያል። አላ ኩሊ ሐሊን እንግዲህ የዛሬው ትምህርታችን በዋናነት ይህን ይመስላል ማለት ነው። ሸይኹም እንግዲህ የቀዋዒዱል አርባዓ ትምህርታቸውን በዚሁ ላይ ጨርሰዋል ማለት ነው። ተመት ቀዋዒዱል አርባዓ ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን በማለት ትምህርታቸውን ዘግተዋል ማለት ነው። እንግዲህ እኛም ኢንሻአላህ በአላህ ፈቃድ ላለፉት 14 ክፍሎች እንግዲህ በበቂ ሁኔታ እጅግ ሰፊ ትንታኔ በመጨመር በአላህ ፈቃድ ትምህርታችንን ተማምረናል ማለት ነው። አላህ ስብሓነሁ ወተዓላ በሰማነው በተማርነው የምንጠቀም አላህ ያድርገን። እናንተንም ባላችሁበት አላህ ስብሓነሁ ወተዓላ ዒልመን ናፊዓን ይስጣችሁ። ለእኔም ዱዓ አድርጉልኝ። ኢንሻአላህ ይሄ ስራ እንግዲህ የበለጠ እህት ወንድሞች እንዲጠቀሙበት፣ ልጆቻችን ወንድሞቻችን እንዲቀሩበት በማድረግ share በማድረግ ሁላችንም የአጅር ተካፋይ እንድንሆን አለይኩም አደራ አደራ ነው የምለው። እንግዲህ ኢንሻአላህ በቅርብ ቀናት ደግሞ በአላህ ፈቃድ በሌላ የኪታብ ቂራአት እንገናኛለን ብዬ ተስፋ አድርጋለሁ። በድጋሚ ባላችሁበት አላህ ሰላም ያድርጋችሁ። ለእኔም ዱዓ አድርጉልኝ። ሰላሙ ዓለይኩም ወረሕመቱላሂ።